ማን እንደሆንክ ካወቅክ የነገሮች መለዋወጥ፣ ታዳጊና ድሃ አገር መወለድ፣ ሀብት ከሌለው ቤተሰብ መወለድ፣ የምትፈልጉትን ያህል ከፍታ ያለው ትምህርት አለመማር፣ እነዚህ መደበኛ ሰዎች የሚያመካኝባቸው ነገሮች በሙሉ ሊያስቆሙት አይችሉም። ማን እንደሆነ ያወቀ ዕለት ሰው ምንድን ነው ብትሉኝ potentially የፈለገውን ነገር መሆን የሚችል intelligent being ነው ሰው በተፈጥሮ። በመውጣትና በመውረድ፣ ይሄ በመታገል፣ ላባቸውን በማንጠፍጠፍ እንደሱ የሚባል ስኬት የለም። ስኬት naturally ነው መፍሰስ ያለበት፣ flow ነው ማድረግ ያለበት። የምንወደውን ነገር መስራት አለብን። የምንወደውን ነገር ስንሰራ ከምንወደው ነገር ሊያቋርጠን የሚችል ወይም ጀምረን እንድንተው ሊያደርገን የሚችል ተስፋ የሚያስቆርጠን ነገር የለም። 20 ዓመት ልናስብ እንችላለን። 5 ዓመት፣ 10 ዓመት፣ 15 ዓመት፣ 30 ዓመት ልናስብ እንችላለን። ባሰብነው ቁጥር እየተወነጀልን ነው የምንቀጥለው። ምክንያቱም ማሰብ ራዕይን አያሳካም። ሀሳቡን feel ማድረግ ግን ራዕዩን በአንድ ጊዜ ስጋ ያለብሰዋል። ሰዎች ኑሯቸውን እየኖሩ subconsciously discover የሚያደርጓቸው ነገሮች አሉ። አንዳንዶቻችን የሆነ ነገር ሳናውቀው ገብቶብን ስኬታማ እንሆንና ቆይ እስኪ እንዴት አድርገህ ነው ስኬታማ የሆንከው? ምንድን እንደውም እንዴት ነው የጀመርከው ምናምን ብትሉት አንዳንዱ ሰው በቃ ጥርስህን ነክሰህ ቆርጠህ ቀጥል ሊል ይችላል። እንደኛ አይነት ደግሞ ይሄ አካሄዱ interest አድርጎን ብዙ ጊዜ የፈጀንበት ራሳችን ላይ experiment ያደረግነው ሰዎች በቀላሉ መናገር እንችላለን። ስኬታማነት ከውስጥ ነው የሚወጣው። ምንም ጥርጥር የሌለው ነገር ነው። ስኬታማነት ቴክኒክ በመማር ወይም skill በማዳበር ወይም አገር በመቀየር ወይ የሆነ በውጭ በኩል ያሉ ነገሮችን በማድረግ የሚመጣ ነገር አይደለም። በውስጥ በኩል የምንሆነው ሰው በውጭ በኩል ተገልጦ ሌሎች ሰዎች ሲያዩት የምንባለው ነገር ነው ስኬታማነት ማለት ነው። ስለዚህ ይሄ ሰውዬ በሙዚቃ ነው የሚታወቀው። የሚከተለው የህይወት መስክ ይለያል። ቀጥሎ ያለውን ሰው ደግሞ ላሳያችሁና እሱ ደግሞ ምን እንደሚል እንመልከት። የዚህ ሰውዬ አባባል ምንድን ነው ማለት ነው? ሙላቱ አስታጥቄ ሰው ውስጡን ካላወቀው በስተቀር፣ ማንነቱን ካላወቀ በስተቀር ወረቀት ሊኖረው ይችላል፣ አማካይ ሰው ሊሆን ይችላል፣ ግን outstanding ሰው አይሆንም። በጣም ማከብረው አባባል ነው። እዚህ ጋር ያያችሁት ሰው ማን ነው? ዋረን ባፌት ነው። እንግዲህ በዓለም ላይ በጣም ትልቅ investor ነው። እስከ ጥቂት ዓመታት እነ ኤሎን ማስክ እነ ጄፍ ቤዞስ አንደኛ ከመምጣታቸው በፊት፣ ከ3 ዓመት በፊት ወይ እንደዛ በፊት በ73.3 ቢሊዮን ዶላር የ market cap ከዓለም ቁጥር አንድ የነበረ ባለሀብት ነው። የታወቀ investor ነው። ከልጅነቱ ጀምሮ የሚያደርገው ነገር ምንድን ነው ብትሉኝ፣ እዚህ ጋር ያያችሁ ሰውዬ ከልጅነቱ ጀምሮ የሚያደርገው እንደመታደል ሆኖ ቤተሰቦቹ የሚወደው ነገር ላይ ነው ጊዜውን እንዲያጠፋ ሲያደርጉት የነበረው። ያንን እድል መልሶ ለልጆቹ ሰጥቷል። እሱ ፒተር ባፌት የሚባል ሰው ምናልባት የምታውቁ ሰዎች ካላችሁ ሙዚቀኛ ነው፣ መጽሐፍም ጽፏል። Life Is What You Make It የሚል መጽሐፍ አለው። ከፈለጋችሁ download አድርጋችሁ ማየት ትችላላችሁ። በሀብታም ቤት ያውም ቁጥር አንድ ከዓለም በሆነ አይነት ቤት ያደገ አይመስልም ልጁ። ሁሉም የየራሳቸው መንገድ፣ ገበሬ አለ። ሁለተኛው ልጅ ገበሬ ነው። እሱ ደግሞ ግብርና ነው የሚሰራው። ሌላ ልጅ ደግሞ አለ፣ philanthropic organization ኦችን ነው manage የምታደርገው። 99% ሀብቱን ለ philanthropy እንደሚሰጥ already promise pledge አድርጓል። ሲሰበስበው ኖረ ገንዘቡን፣ የተቀረውን ግማሽ እድሜውን ደግሞ ሲሰጥ ነው የኖረው ማለት ነው። ስለዚህ እነዚህ የተወለዱ ልጆች የተወለዱ የተፈጠሩለትን ነገር የተወለዱበትን ምክንያት እንዲያገኙት ነበር ሲረዳቸው የነበረው። እሱ ካፈራው ሀብት ላይ ግን እንደማይሰጣቸው already እነሱም ያውቁታል፣ እሱም አያደርገው። ሰዎች ትልቁ ስጦታ ከቤተሰቦቻቸው መቀበል አለባቸው ብዬ የማስበው ገንዘብ ሳይሆን really ሰዎች ማን እንደሆኑ ካወቁ የማንም እርዳታ አያስፈልጋቸውም። እውነቴን ነው የምነግራቸው። ማን እንደሆንክ ካወቅ የነገሮች መለዋወጥ፣ ታዳጊና ድሃ አገር መወለድ፣ ከሀብት ከሌለው ቤተሰብ መወለድ፣ የምትፈልጉትን ያህል ከፍታ ያለው ትምህርት አለመማር፣ እነዚህ መደበኛ ሰዎች የሚያመካኝባቸው ነገሮች በሙሉ ሊያስቆሙት አይችሉም። ማን እንደሆነ ያወቀ ዕለት ሰው ምንድን ነው ብትሉኝ potentially የፈለገውን ነገር መሆን የሚችል intelligent being ነው ሰው በተፈጥሮ። ፈልጎት ቧጭሮ ምናምን አለ። Naturally አወቅነውም አላወቅነውም አሁንም ከኛ ጋር አብረዋል።
የዓለም ቁጥር አንድ፣ ያው ቁጥር አንድ የሚባል ነገር የለም እንደው ስለሚሉ ሰዎች፣ ቁጥር አንድ best መሆን ከፈለጋችሁ በመረጣችሁት የህይወት መስክ that best is lying inside you like a dormant baby. You can awaken it። በእያንዳንዱ ሰው ውስጥ ዓለምን መለወጥ የሚችል የሆነ ነገር አለ። Why don't you discover it? ቆይ ቀኑን ሙሉ ስንሰራ እንውላለን፣ አምሽተን እንሰራለን። ከዛ ተኝተን ደግሞ ጠዋት መነሳት እስከሚያቅተን ድረስ እንባዝናለን፣ እንባትላለን፣ ህይወታችን እናባክናለን። ግን እስኪ ቆይ መባተሉን ተውና የተወሰነ ጊዜ ውሰዱና እስኪ እርፍ በሉ። ከመስራት በላይ እንቅልፍ ይበልጣል ቢባሉ ሰዎች አያደርጉትም። በጣም የሚገርማቸው ነገር ህልም የሚፈጠረው ወይም ደግሞ ህልም መሬት የሚወርደው መቼ እንደሆነ ታውቃላችሁ? ስትተኙ ነው። በእንቅልፍ ሰዓት ማለት ነው። ይሄ በዓለም ቁጥር አንድ የሆኑ ሰዎች የሆኑት ለምን መሰላችሁ? Consciously የሚያስቡትን ህልሞቻቸውን ይዘው ተኙ። ጠዋት ሲነሱ it's part of them። ብዙ ነገር ጠቅሼ ባሳያችሁ በጣም ደስ ባለኝ። ህልም የምንመኘውን ነገር በስሜት ስናስተናግድ በቀጥታ ደመነፍሳዊ አእምሯችን ውስጥ ይገባና ከሚቀጥለው ቀን ጧት ጀምሮ እኛም መንዳት ይጀምራል። ሰዎች በመነዳት ነው ስኬታማ የሚሆኑት እንጂ በማማጥ አይደለም። በመውጣትና በመውረድ፣ ይሄ በመታገል፣ ላባቸውን በማንጠፍጠፍ እንደሱ የሚባል ስኬት የለም። ስኬት naturally ነው መፍሰስ ያለበት፣ flow ነው ማድረግ ያለበት። That kind of gift is given to every one of us። ግን ያደግንበት ማህበረሰብ፣ የተማርንበት ትምህርት ቤት፣ የኖርንበት ኑሮ በሙሉ የሚያሳየን ነገር ምንድን ነው? To be successful you must work hard። Work hard negative connotation አለው አይደል? በአብዛኛው ሰው አእምሮ ውስጥ hard ምንድን ነው? Work ን ጨምራችሁበት ማለት work hard what does that mean? You have to kind of fidget ራሳችሁን እዛ ነገር ውስጥ እንትን ማድረግ አለባችሁ ማለት ነው። Kind of ልክ ሰውነቱን እንደሚገነባ፣ ጡንቻውን እንደሚገነባ ሰው መታገል አለባችሁ ላብ እስከሚያልባችሁ ድረስ ማለት ነው። ስኬታማ መሆን ከተቻለ የሚኮነው እናንተ ምንም በማታደርጉበት ጊዜ ነው። ሰው maximum power ኡ የሚወጣው በጣም ደካማ በሆነበት ሰዓት ነው። ሰው በጣም ደካማ የሚሆነው መቼ ነው? ሲተኛ ነው። ጡንቻዎቹ በሙሉ ዜሮ ነው የሚሆኑት። Muscle ኦቹ በሙሉ relax ያደርጋሉ። አንድም የተወጣጠረ ጡንቻ ሰውነት ውስጥ አታገኝም፣ relax ስለሚያደርግ ማለት ነው። Plus consciously ምን እየሆነ እንደሆነ ምንም የሚያውቀው ነገር የለም። In that weakness comes power። ስለዚህ ሰዎች ምንድን ነው ማድረግ ያለባቸው ማለት ነው? ትልቁ የሰዎች ማድረግ የሚገባቸው ነገር ህልሞቻቸውን ይዘው መተኛት ነው። ግን አብዛኛው ሰው የማይችለው ነገር ደግሞ ይሄ ነው። ምናልባት አንዳንድ recommendation ኖች እየመጡ ነበረ ከእናንተ መካከል፣ በሚቀጥለው ይሄ ቢሆን እሱ ላይ ማውራት እንችላለን። ግን የሰው ትልቁ ኃይል ያለው በሚተኛበት ሰዓት ነው። የሰው ትልቁ ኃይል ያለው ሰው በሚተኛበት ሰዓት ነው። ቀጥሎ ያለው ስቲቭ ጆብስ ነው። ይሄንኑ ነው የሚያወራው። ልቶ ይሄ ሰውዬ ታውቁታላችሁ? አዎ። ይሄ ሰው አሁን እንግዲህ አማዞን almost ልክ እንደ ጫካው በጣም ግዙፍ almost አገር የሚያክል company ነው። እንደ company ልትቆጥሩት አትችሉም። So huge፣ ዓለምን ከፊት ለፊት ሆኖ የሚመራ፣ አሁን ከእንትን አልፈው በድሮኖች ነው አደለ deliver የሚያደርጉት። ልክ አሁን እኛ በታክሲ፣ በሞተር፣ በብስክሌት እንደጀመርነው እነሱ ደግሞ aerial ድሮኖችን ነው የሚጠቀሙት deliver ለማድረግ። ስለዚህ ትእዛዝ ስታዙ ድሮኖቹ pick አድርገው ግቢያችሁ ውስጥ አስገብተው በራችሁ ላይ አስቀምጠው ይደውሉላችኋል። እናንተ ሄዳችሁ pick ስታደርጉ go away። አሁን ቆይ አንድ ግለሰብ እንዴት ነው የ1 ሚሊዮን ሰው መስራት የሚችለው? የ1 ሚሊዮን ሰዎችን ፋንታ መስራት የሚችለው እንዴት ነው? Unless ከአንድ ግለሰብ የሚበልጥ ነገር የሚንቀሳቀስ በአንድ ግለሰብ ውስጥ ከሌለ በስተቀር። ያንን መረዳት ያስፈልጋል። በነገራችን ላይ there is a huge power inside every one of us። ሰዎች በፈጣሪ አምሳል እንደተፈጠሩ ታምናላችሁ አይደል? ያ መልክ ማለት ምን ማለት ነው? ይሄ የእጆቻችን ቅርጽ ምናምን ምናምን አይደለም፣ መቼም የታወቀ ነገር ነው። That spiritual aspect of who you are በቦታ ማያዝ፣ በጊዜ ማያዝ፣ በፈለጋችሁ ጊዜ የምትፈልጉትን ነገር ሄዳችሁ እንድትነኩ ማድረግ። እዚሁ ቁጭ ብሎ አንድ ምስኪን ድሃ ምንም የሌለው ሰው የዚህ ዓለም የመጨረሻው ከበርቴ ሰው እንዴት አይነት feeling እንዳለው feel ማድረግ ይችላል። That gift is given to us። ትልልቅ የፈጠራ ሰዎች እንደነ አልበርት አንስታይን፣ እንደነ ኒኮላስ ቴስላ፣ እንደነ በጣም ብዙዎቹ ብትመለከቷቸው ይሄ ነገር ገብቷቸዋል። አብዛኞቹ ትላልቅ puzzle ኦች፣ ትላልቅ ሀሳቦች አእምሯቸውን የሚረብሻቸው ከሆነ ምንድን ነው የሚያደርጉት? አእምሯቸውን ነፃ ያደርጉና ሀሳቡን ይተውትና ዝም ብሎ ይተኛሉ።
ግን ጥያቄ ጠይቀው ነው የሚተኙት። What is this? How can I solve this? ተኝተው ወይ በእንቅልፍ በሌሊት አንድ የራሻ ፓይለት እንትን አስታውሳለሁ፣ የጦር አውሮፕላን ዲዛይን ሰሪ እንዴት supersonic ከድምፅ ፍጥነት በላይ የሚበሩ የአውሮፕላን ጄቶችን ምን አይነት wing፣ ምን አይነት የክንፍ ቅርጽ almost download ነው ያደረገው ተኝተው። And then በዓለም እጅግ በጣም አስፈሪ ከሆኑ ተዋጊ አውሮፕላኖች መካከል ያን wing ያላቸው ናቸው። ግለሰቡ download ነው ያደረጋቸው። Simple። በመታገል ማግኘት ስለለመድን we don't really believe in these things። ይሄን መረዳት ከፈለጋችሁ consciously መረዳቱ ሳይሆን የሚጠቅማችሁ ግቡና ምንም የሌላችሁ የማታውቁት ነገር ከሆነ ask, "How can I do this? How can I serve 10 million people in the next 10 years?" Just ask። ከዛ በኋላ አእምሯችሁን ነፃ አርጉና let it go and begin listening። ከውስጥ የሚመጣ ድምፅ ያልሆነ ግን ቁልጭ ያለ መልእክት የሚሰጣችሁ ነገር አለ። ከውስጥ ማዳመጥ ከጀመራችሁ ከኢንተርኔት download የሚደረጉ ነገሮችን በሙሉ ታቆሙና ከውስጥ upload ማድረግ ላይሆን ይችላል። ከውስጥ እንዲፈልቅ ትፈቅዱለታላችሁ ማለት ነው። That's how vision becomes። ስለዚህ የምንወደውን ነገር ስናደርግ you have to get your passion ነው ይህም ሰውዬ የሚለው። የምንወደውን ነገር ስናደርግ ከምንወደው ነገር ሊለየን የሚችል ምንም አይነት ነገር የለም። Challenge ቢገጥመን አልፈን ነው እንሄዳለን። ተስፋ መቁረጥ ከዛ ነገር ሊለየን አይችልም። የነገሮች ለምሳሌ አሁን ኢትዮጵያ ውስጥ ያለው ይሄ ሰዎች የሚያወሩት ነገር ቢዝነሳችን እየከሰረ እንደሚሄድ እንደምንጠፋ አይነት መልእክት አይሰጠንም። አብዛኞቹ ትልልቅ ቢዝነሶች ሰዎች ሁሉ በሚያለቅሱበት ዘመን የተጀመሩ ናቸው። ከማይክሮሶፍት ጀምሮ ማለት ነው። አብዛኛው ሰው ተስፋ ቆርጦ እየየ በሚልበት ጊዜ የተፈጠሩ ናቸው። If you are anchored into that part of you፣ ራዕይ የሚበቅልበት ቦታችሁ ጋር ከተገናኛችሁና if you are anchored የምትፈልጉትን ነገር መፍጠር ትችላላችሁ። ይሄንን ነው ይሄም ሰውዬ የሚለው፣ ስቲቭ ጆብስም የሚለው ይሄ ነው። ኦፕራ ዊንፍሬ ምንድን ነው የምትለው? "The reason I have been able to be so financially successful is my focus has never ever for one minute been money" ትላለች። እንደዚህ ሀብታም ወይም ባለጠጋ የሆንኩበት ብቸኛው ምክንያት አንድም ደቂቃ ስለ ገንዘብ አስቤ አላውቅም። ምን ማለት መሰላችሁ? She has been እንዴት ባገለግል ነው፣ እንዴት እኔ ጋር የሚመጡ ስኬታማ ሰዎችን interview ባደርግ፣ እንዴት ውስጣቸው drill ባደርግ፣ እንዴት ብቆፍር ነው የሚያዳምጡ ሰዎች በዛ ቀን ማታ ውሳኔ ወስነው ከሚቀጥለው ቀን ጠዋት ጀምሮ ህይወታቸው ሌላ የሚሆነው። ስለምታገኘው ገንዘብ ስለሚመጡላችሁ ማስታወቂያዎች አልነበረም ስታስብ የነበረው። እንዴት አድርጌ ነው ከዚህ ሰውዬ ውስጥ ሰዎችን transform የሚያደርግ፣ አድማጮችን የሚለውጥ፣ ያባከኑትን የጊዜ መጠን የሚመልስላቸው ነገር የምሰራው ነበር ስታደርግ የነበረው። That's why Oprah Winfrey is one of the most successful people on earth። በተለይ ደግሞ ያውም እሷ በተነሳችበት የህይወት አይነት ተነስተው እንደሷ ስኬታማ የሆኑ ሰዎች rare በሆነበት ዓለም ማለት ነው። ሌላኛው ደግሞ እዚህ ጋር ይሄን ሰውዬ ተመልከቱ። ምንድን ነው የሚለው? ጂም ሮን ነው actually ሀሳቡን ያነሳው። ከሌላ ሰው ያመጣው ይመስለኛል። ሀሳቡ የእሱ አይመስለኝም። በዓለም ላይ ያለውን ገንዘብ በሙሉ ብንሰበስብ ይላል። በሙሉ ብንሰበስብና አንድ ኮረጆ ውስጥ ከተን ከዛ በኋላ በዓለም ላይ ያሉ ሰዎችን እንቆጥራቸዋለን። 8 ቢሊዮን፣ okay። ይሄ ጠቅላላ ገንዘብ ስንት ነው? ይሄን ያህል ትሪሊየን ወይም quadrillion። ያንን ለዓለም ቁጥር ብናካፍልና የደረሰውን ለእያንዳንዱ ሰው account ብንጨምር ይላል፣ ከተወሰነ ጊዜ በኋላ ብሩ ወደ የመጣበት ኪስ ይመለሳል ይላል። ድሃውም ድሃ ይሆናል፣ ሀብታሙም ሀብታም ይሆናል ነው። ምን ማለት መሰላችሁ? ሀብታምነት ውስጥ ነው እንጂ ያለው በስማችን ላይ በተመዘገቡ ንብረቶች ውስጥ አይደለም ያለው። It could be taken, it could be taken away። በውስጥ በኩል ነው መሆን የምንፈልገውን ነገር መሆን ያለብን። ራዕይ የሚያደርገን ነገር እሱን ነው ማለት ነው። ስለዚህ ሁለተኛው ምንድን ነው ማለት ነው? አንደኛው ምንድን ነው ብለናል? የምንወደውን ነገር መስራት አለብን። የምንወደውን ነገር ስንሰራ ከምንወደው ነገር ሊያቋርጠን የሚችል ወይም ጀምረን እንድንተው ሊያደርገን የሚችል ተስፋ የሚያስቆርጠን ነገር የለም። If you are connected to what you love doing፣ ምንም አይነት ምድራዊ ኃይል ሊለያችሁ አይችልም። ገንዘብ ማጣት፣ ተስፋ መቁረጥ ምናምን ሊለያችሁ አይችልም። ምክንያቱም ከስነ ፍጥረት በሚያልፍ ኃይል ነው የምትጋቡት ከዛ ከምትወዱት ነገር ጋር። Nothing can separate you from achieving it። የማንወደውን ነገር ካደረግንስ ምንድን ነው የሚሆነው? የማቋረጥ እድል አለን። ተስፋ የመቁረጥ እድል አለን። ጀምረን የመተው፣ ጠንስሰን የማቋረጥ እድል አለ። የምንወደውን ነገር የምናደርግ ከሆነ ግን ተግዳሮቶችን እናልፋቸዋለን፣ challenge ኦችን እንሻገራቸዋለን። አንድ ቀን መካከላችን ላይ የነበሩ ነገሮችን በሙሉ አንስተን ከህልሞቻችን ጋር በዚሁ ገሃድ ዓለም ላይ አብረን ስንኖር ራሳችን እናያለን። That's why that's important። ሁለተኛው envision and feel። ኃይሌ ገብረስላሴ ምን እንዳለ አዳምጡ። አንድ መጀመሪያ ራሱን ለማሳመን ምንድን ነው ያለው? "Marathon is the king of distances. One day I can break the world record, surely." ከዛ ቀጥሎ ምንድን ነው ያለው? "I feel that." The second principle አሁን ከዚህችኛዋ እንትን ውስጥ በነገራችን ላይ personal development ላይ የምናስተምረውን አምስት principle drill አድርጊያለሁ ከዚህ እሱ ካወራው ነገር ውስጥ ማለት ነው። ሌላ ጊዜ እናወራዋለን። ኃይሌ subconsciously የገባው ነገር አለ እና መድረክ ላይ ውጣና ተናገር ብትሉት ግን ኃይሌ በትክክል ይሄን ነገር ማብራራት አይችልም። ታስታውስ ከሆነ የነ Rise Up ፕሮግራም ላይ ጠየቅኩት፣ እንዴት አድርገህ ነው ፖል ቴርጋትን፣ እሱ እንግዲህ 100 ሜትር አካባቢ ነው የቀረው፣ ከ10,000 ሜትሮችን ከሮጡ በኋላ 100 ሜትር ሲቀር ነው እንደገና ሮጦ ያሸነፈው። "How could you do it?" ብለን ማይክሮፎን ሰጠነው። ያለው ነገር ምንድን ነው? Never give up። ግን what does that mean really? አሁን never give up ወደ ቤታችሁ ግቡና just do it, never give up ብላችሁ aren't you going to give up? ለሱ በደመ ነፍስ ውስጥ የገባው የሆነ ነገር አለ፣ ግን ማለት ያስቸግራል። ምክንያቱም he find himself always never give up ሲያደርግ ነው ራሱን የሚያገኘው። ግን ከ never give up በታች የሚሰራ ሌላ pattern ምንድን ነው ነው ጥያቄ። Why ለምንድን ነው አብዛኛው ሰው give up የሚያደርገው፣ ተስፋ የሚቆርጠው? እሱ give up የማያደርገው ለምንድን ነው? እሷን part subconscious ስለሆነች መረዳት በጣም ያስቸግራል። ግን ይሄን interview ብንበታትነው አሁን እሱ የሰጠውን interview, that is the whole story of ስኬታማ ሰዎች እንዴት እንደሚኖሩ፣ የኃይሌ ሙሉ ህይወቱ፣ ቢዝነሱን የሚሰራበት መንገድ፣ ቤተሰቡን የሚያስተዳድርበት መንገድ፣ ሩጫዎቹን የሚሮጡበት መንገድ በሙሉ እዚችኛው ክሊፕ ውስጥ ነው ያሉት። በጣም የሚገርማችሁ ነገር he tells the whole story of why he is successful። ስለዚህ የምንፈልገውን ነገር envision, imagine አድርገን ስናደርገው ራሳችንን ካላየን፣ if we don't feel ourselves in it፣ 20 ዓመት ልናስብ እንችላለን። 5 ዓመት፣ 10 ዓመት፣ 15 ዓመት፣ 30 ዓመት ልናስብ እንችላለን። ባሰብነው ቁጥር እየተወነጀልን ነው የምንቀጥለው። ምክንያቱም ማሰብ ራዕይን አያሳካም። ሀሳቡን feel ማድረግ ግን ራዕዩን በአንድ ጊዜ ስጋ ያለብሰዋል። ግልጽ ሆኖላችኋል። ለምሳሌ አንድ ሰው ሁል ጊዜ በጣም ቅርብ ስለሆነ ነው የምጠቀምበትና ለሁሉ ሰው visual ስለሆነ ነው። በአንድ ሽልማት በሚያሰጥ የሙያ አይነት ታላቅ መሆን ቢፈልግ በሆነ art ወይ በሆነ ስራ፣ ከዛ በኋላ ምንድን ነው ማድረግ ያለ? መካከል ያለውን መሰናክል በሙሉ አልፎ የሚሸለምበት ቀን ከተጠሩ crowd ኦች መካከል ተቀምጦ መድረክ ላይ ሆኖ የሚጠራው ሰው ስሙ ሲጠራው feel ማድረግ ከቻለ and ወደ መድረኩ መጥቶ ሽልማቱን የሚሰጠውን ሰው ሲጨብጥ እጁ እንዴት አይነት feeling እንዳለው feel ማድረግ ከቻለ፣ that is what I call feeling here። መካከሉን ማሰብ ተስፋ ያስቆርጣችኋል። የታወቀ ነገር ነው። እምነት ማለት የምናስበውን ነገር በመንፈሳችን መንካት ማለት ነው። That's what faith is። ያ መንካት ማለት ደግሞ ምን ማለት ነው? በመደበኛ ቋንቋ ስናወራ feel ማድረግ ማለት ነው። Feel ማድረግ ማለት በ spirit ኣችን መንካት ማለት ነው። ያን የምንፈልገውን ነገር once you touch it, you are entangled, you are entangled, that's over። አብዛኛው ሰው ግን በማሰብ በጫጫታ የተሞላ ስለሆነ አእምሮ ወደ ማንነቱ ጥልቀት ገብቶ የሚፈልገውን ነገር እዛ ውስጥ መንካት አይችልም። ይሄንን ሰዎችን ማሰልጠን ይቻላል። በነገራችን ላይ if you could feel what you think፣ ልታሳኩ የምትፈልጉትን ነገር መካከሉ ላይ ያለውን ሂደቱን process ኡን ትተን መጨረሻ ላይ እንዲሆን የምትፈልጉትን የመጨረሻውን ጫፍ ሄዳችሁ ብትነኩ መሀል ላይ ያለው ነገር automatically መንገዳችሁ ላይ ይመጣል። ማን ጋር መደወል እንዳለባችሁ፣ የትኛው event መካፈል እንዳለባችሁ፣ ከማን ጋር መተዋወቅ እንዳለባችሁ በ calculation እናምጣ ብትሉ 1000 ዓመትም ተሰጥቷችሁ በ calculation አምጡ ብትባሉ ልታመጡት አትችሉም። Synchronicity ማለት ግጥምጥሞሽ እንዲፈጠር የምትፈልጉ ከሆነ you have to go inside and touch it። ራሳችሁን ያ ነገር አልቆ ተፈጽሞ እዛ ሂደት ውስጥ ስትተውኑ ራሳችሁን ማየት ያስፈልጋል ማለት ነው። This is በነገራችን ላይ this is one of the key። አብዛኛው ሰው ስኬታማ የማይሆንበት ምክንያት ያስባሉ እንጂ feel አያደርጉም። ብዙ ሰዎች can you feel it? Can you feel it? ስታደርጉት ራሳችሁን ታያላችሁ ወይ? ካያችሁት ምን ይሆናል መሰላችሁ? ሰውነታችሁን ደስታ ሲሞላው ታዩታላችሁ። And all of a sudden ከማመስገን በስተቀር ሌላ የምትጠይቁት ነገር የለም። You are kind of feel You are filled with joy። እንደነካችሁት እርግጠኛ ናችሁ። ከዛ በኋላ ለሰው ማስረዳት ያቅታችኋል እንጂ እናንተ ታውቁታላችሁ። It's done። በደንብ ታውቁታላችሁ። ምክንያቱም ሰው መጀመሪያ ሀሳብ ሰውነት ውስጥ ነው አካል የሚለብሰው። የተወሰነ ነገር ልንገራችሁ። ሀሳብ electrical signal ነው። በነገራችን electric current ነው ሀሳብ። ያ ሀሳብ ከአንደኛው ኒውሮን ጎረቤት ወዳለው ሌላ ኒውሮን፣ እንደምታውቁት በኤሌክትሪክ ገመድ ውስጥ ነው አይደለ ሀሳብ የሚፈሰው። ኒውሮኖቹን ልክ እንደ ቁርጥራጭ ኤሌክትሪክ ገመድ ውሰዷቸው። ስለ አንድ ጉዳይ ስናስብ ሀሳቡ originate ከተደረገበት ቦታ ይነሳና ወደሚቀጥሉ circuit ኦች ሲሄድ ከአንደኛው ኒውሮን ወደሚቀጥለው ኒውሮን የሚተላለፍበት ቦታ ላይ ክፍተት አለው። ኒውሮኖች አይነካኩም። ከዛ በኋላ ምንድነው ማለት ነው? ኒውሮኖች እንደዚህ ናቸው። እንደ ገመድ እንደዚህ ተጠላልፎ እንደሱ አይደለም፣ እንደዚህ ነው የሚቀመጡት። ለምን መሰላችሁ? ፈታችሁ ከሌላ ጋር ማጎራበት ብትፈልጉ ከሆነ ይሄ pruning ይባላል። ስታስወግዱት ከሌላ ጋር ዝምድና እንዲፈጥር ማድረግ። ሀሳቡ ሲለወጥ ሰው ሌላ እውቀት ሲያውቅ ከዚህ በፊት የነበረው አሮጌ circuit ይፋቅና ከሌላ circuit ጋር ይገናኛል ማለት ነው። ሁለቶቹ ተነካክተው የተገመዱ አይደሉም። መካከሉ ያለው ክፍተት synapse ይባላል። ከአንደኛው ኒውሮን ወደ ሌላኛው ኒውሮን ሀሳብ የሚተላለፍበት መንገድ neurotransmitters በምንላቸው ኬሚካሎች ነው። እንደነ oxytocin፣ እነ serotonin በጣም ብዙ ናቸው። ለምሳሌ የደስታ ሀሳብ ስታስቡ ሀሳቡ ወደሚቀጥለው እንትን የሚሄደው፣ ወደሚቀጥለው ኒውሮን የሚሄደው ከሀሳቡ ጋር ተመሳሳይ wavelength ያላቸውን ኬሚካሎች ያፈነዳና እነሱ ናቸው በግጭት ልክ እንደ ከበሮ ታምቡር ከአንደኛው ውስጥ ወደ ሌላኛው በንዝረት ነው መልእክቱን የሚያስተላልፉት። Current ኡ ይመጣና በዚህኛው ውስጥ ከሱ ጋር ተቀራራቢ የሆነ frequency ያላቸውን ሞለኪውሎች ይመርጣል። የሀዘን ከሆነ የሀዘኑን ይመርጣል፣ የደስታ ከሆነ የደስታውን ይመርጣል ማለት ነው። በሌላ አነጋገር ግልጽ ሆኖላችኋል። ከዛ በኋላ ያ የተላከው ኬሚካል ወደሚቀጥለው ድንበር ተሻግሮ ይሄድና ታምቡሩን ይመታዋል። በንዝረት የሚቀጥለው ደግሞ electric current ኡን ይዞ ወደሚቀጥለው ይሄዳል ማለት ነው። እነዛኞቹ ኬሚካሎች በደም ስር አማካኝነት ለሁሉም የሰውነታችን ህዋሳቶች ይዳረሳሉ። ከ synapse ኡ ውስጥ ያሉት ማለት ነው። ስትደሰቱ ሰውነቶቻችሁ በሙሉ ያውቃሉ ማለት ነው። እያንዳንዱ የሰውነታችሁ ህዋስ መደሰት ማለት ምን ማለት እንደሆነ ያውቃሉ። ቋንቋ የላቸውም እንጂ። ስለዚህ በመደሰት ራሳችሁን እንትን ማድረግ ትችላላችሁ፣ addict ማድረግ ትችላላችሁ። በማዘንም ራሳቸውን addict የሚያደርጉ ሰዎች አሉ። እኔ ዛሬ ስተወኝ፣ በሚቀጥለውም ስታገኟቸው ምክንያት ፈልገው የሚያዝኑ ሰዎች አሉ። ምክንያት ፈልገው ለምን ቢባል ካላዘኑ ዛሬ ደግሞ ምን ነክቶት ነው፣ ልክ እንደ ጫት ማለት ነው። ለምን ኬሚካሎቹ በነገራችን ላይ addict የማድረግ ባህሪ ያላቸው receptor ኦቻቸውን ከፍተው ይጠብቃሉ ህዋሳቶች ያ ኬሚካል እንዲመጣ። የሀዘንም ተስፋ የማድረግም ተስፋ የመቁረጥም እነዚህ ኬሚካሎች በሙሉ የየራሳቸው receptor አላቸው ህዋሳቶች ላይ። እነዚህን ነገሮች ሰውነት የሚለብሱት የት ነው ማለት ነው? የምንፈልጋቸው ነገሮች መጀመሪያ እኛ ውስጥ ነው ስጋ የሚለብሱት። ከዛ በኋላ ነው ከኛ ውስጥ አካላዊ ስጋ የሚለብሱት። እኛ ውስጥ አካላዊ ስጋ ያለበሰ ሀሳብ በውጭ በኩል ውጤት ሊያመጣ አይችልም ማለት ነው። በሌላ አነጋገር okay። ሌላኛው ሶስተኛው Start With You። ይሄኛውን ፊልም አይታችሁ የምታውቁ ሰዎች አሉ? The Mask of the Zorro። በአጭሩ ምን እንደሆነ ልንገራችሁ። The Mask of the Zorro የሚል ፊልም download አድርጋችሁ ማየት ትችላላችሁ። Advise you download ብታደርጉትና ብታዩት በጣም በጣም አስገራሚ ፊልም ነው። ይሄ ወጣቱ ልጅ፣ ይሄ ሰውዬ የሚያሰለጥነው ወጣቱ ልጅ ከሁለት ቦታ የመጡ ህዝቦች፣ አንደኛው ሜክሲኮ ነዋሪዎች ናቸው ባልሳሳት፣ ሌሎቹ ደግሞ ስፔኖች ናቸው colonize ያደረጓቸው እነሱን። እነሱ መካከል ብዙ ጊዜ ጦርነት ነበር። እዛም አገር ውስጥ colonize አድርገው ቅኝ ገዝተዋቸው እያሉ ይሄ በነበረበት ጊዜ የሚችለውን ነገር አድርጓል። He couldn't do it። ይሄኛው ወጣት እሱ በወጣትነት ዘመኑ የነበረበት አይነት እንትን ላይ ነው ያለውና ሊያሰለጥነው ፈለገ። እስኪ እቺ እጅ ላይ ያስካት ነገር ምን እንደሆነ ታውቃለህ ምናምን ሲለው፣ አዎ። እንዴት እንደምትጠቀምበት ታውቃለህ ይለዋል። አዎ አውቃለሁ። እስኪ ግለጽ። ከዛ እንደዚህ ይዘው ነው ጎራዴውን፣ በዛ በኩል ያለችው ጫፍ ወደ ጠላቴ ነው የምትሄደው፣ ወደዛኛው ሰውዬ ውስጥ ነው የምትገባው። አሁን ከዛ መጨረሻ ላይ ምንድን ነው የሚያስረዳው? የቅድሙ circle ኦች አይታችኋል አይደል? መጀመሪያ በትልቁ circle ውስጥ ያሰለጥነዋል። ከዛ በኋላ ወደሚቀጥለው ትንሹ circle ያወርደዋል። ከዛ ቀጥሎ ሄዶ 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 በደንብ mature ሲያደርግ የትኛው circle ውስጥ ነው ማለት ነው ውጊያው የሚደረገው? የመጨረሻው ትንሹ circle ውስጥ ነው። የሰው ልጅ የማትጠብቁት potential ወጥቶ ተአምር ማድረግ የሚችለው ትንሽ ነገር ሲኖራችሁ ብቻ ነው። ብዙ ጊዜ ገንዘብ ስለሌለ ምናምን ምናምን እንላለን አይደል? ህልመኛ ሰው ከምንም ቢነሳ ጥሩ ነው።
ተአምር ማድረግ የምትፈልጉ ከሆነ የሌሏችሁን ነገሮች ተውና start with yourself tonight፣ ዛሬ ማለት ነው። ተአምር የሚፈጥረው እኛና ሀብት አይደለም። ተአምር የሚፈጥረው በእናንተ ውስጥ ያለው passion ነው። እናንተ ውስጥ ያለው energy ነው። ይሄን ካወቅን ይሄ ሰፊውን ነገር እንተውና ራሳችንን በጣም አጥበን እንጀምራለን። ካለን ነገር፣ ካለንበት ሁኔታ፣ ካለንበት የኑሮ ሁኔታ እንነሳለን ማለት ነው። ስራ መልቀቅ አያስፈልግም። ካለንበት ቦታ ነው የምንነሳው። ዛሬ ነገ ጠዋት ወደ የምንሄድበት ቦታ አለ አይደል? የምንሰራበት ቦታ አለ አይደል? Just begin making miracles እዛው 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 ያላችሁበት ቦታ ላይ። አሁን ገንዘብ የላችሁ ማለት start from you. Ask yourself, "How can I earn money?" There are different ways of earning money። ከዚህ በፊትም ነግራችኋል ይመስለኛል። ስለገረመኝ ደግሜ ልንገራችሁ። አሁንም Upwork የሚል website የምታውቁ ሰዎች አላችሁ? እስኪ እጆቻችሁን። Upwork፣ Upwork፣ UPWORK አይታችኋል። እዛ ላይ የኢትዮጵያውያንን profile በጣም ትንንሽ ልጆች አመት ባልሞላ ጊዜ ውስጥ የሰሩትን እኔ ባየሁት ላይ አንድ አመት ባልሞላ ጊዜ ውስጥ 90,000 plus፣ plus ማለት 100,000 አልሞላም፣ ከ90,000 በላይ ማለት ነው፣ ዶላር የሰራ ልጅ አለ። Less than a year ስንት ማለት ነው? በኢትዮጵያ ሲተረጎም simply በ56 በ60 5 ሚሊዮን የኢትዮጵያ ብር ማለት ነው። ያ ልጅ ከዩኒቨርሲቲ ተመርቆ ስራ ያላገኘ ሰው ነው። ባለበት ቦታ ሆኖ የሚፈልገውን talent አስመዝግቦ የእሱን profile ለመረጡ ሰዎች ስራ ሰርቶ እንግዲህ rate ኡን ያጠራቅማል ማለት ነው። አንዳንዶቹ አራት ይሰጡታል፣ አንዳንዶቹ አምስት ኮከብ ይሰጡታል፣ አንዳንዶቹ አራት ያ ሁሉ ተጠራቅሞ ሰዎች የእሱን profile እያዩ ያሰሩትና ያጠራቀመው ገንዘብ ነው። 5 ሚሊዮን በአመት ስራ ያጣ ሰው መስራት ይችላል ማለት በ definition ምክንያት ብቻ ካልተበላሸን በስተቀር እዚህ ዓለም ላይ ገንዘብ መስራት የምንችልበት መንገድ በጣም ብዙ ነው ማለት ነው። በተለይ እናንተ tech savvy የሆናችሁ ሰዎች በትክክል ይህን በደንብ ታውቁታላችሁ ብዬ አስባለሁ። 10,000 ዶላር፣ 40,000 ዶላር፣ 50,000 ዶላር በጣም የተለመደ ነው በጥቂት ወራት ውስጥ። የምንፈልገውን ነገር የምናውቀው ከሆነ ገንዘቡን make ማድረጉ አይደለም የሚከብደን፣ እምነቱን መገንባቱን በጣም የሚከብደን። ያንን ነገር ነው ራሳችን ላይ መስራት የሚገባል። ስለዚህ ገንዘብ የለኝም ምናምን የለኝም ብለን ወደ ትንሿ circle ገብተን መጋፈጥ ከሚገባን ህይወት ጋር መጋፈጥ የጀመርን ቀን ህይወት ወደ ተአምር መለወጥ ትጀምራለች። የሌላችሁን ተውና እኔ ብቻ ብሆን በዚህ ዓለም ላይ ያለሁት፣ ገንዘብም ባይኖረኝ እውቀትም ባይኖረኝ ምናምንም ካለሁበት ሁኔታ ካለሁበት reality ብነሳ how can I build ይሄን ነገር በሉና አስቡ። ይሄን ነገር በጠየቃችሁ ቁጥር፣ በተነሳችሁ ቁጥር፣ ማድረግ የምትችሉትን ባደረጋችሁ ቁጥር ህይወታችሁ ወደሚገርም ነገር እየተለወጠ ይሄዳል። Potential reality የሚሆነው ከምንም ስትነሱ ነው። ከሀብት ጋር ከተነሳችሁ ሀብት is already reality እኮ። Potential ወደ reality የሚለወጠው ባዶ ሰው ከሚፈልገው ነገር ጋር ቀጥታ ሲጋፈጥ ነው። So can you start today? Can you start today? Yes. Thank you. አመሰግናለሁ።